ስውሯ ማርያም ያደረገችልኝ ተአምር ልመሰክር ነበር። የምታስታውስ እንደሆነ የዛሬ ሳምንት በቲክቶክ ስልክ ቁጥርህን ላክልኝ፣ ማን ነው ስልክ ቁጥርህና ስልክ ቁጥርህን ላክልኝና ላናግርህ እፈልጋለሁ ጸበልና እምነቷን ካለህ ብዬ ነበረ። ከዛ በኋላ ያው አንተም ስልክ ቁጥር ላክልኝ፣ እምነቷን ጸበልና የቅቤውን እምነት ሰጠኸኝ። እና የሆነው ምንድን ነው፣ እኔ ስራ በምሰራበት በስራ ቦታዬ በጣም ስራ ተበላሽቶብኝ ነበረ። ቤቱ እንዳለ በማላውቀው በቃ የሆነ ግራ በሚያጋባ እንዳለ ቤቱ አይጥ ባይጥ ሆነ። ከዛ ስራዬን ሙሉ ለሙሉ ጠፍቶ ነበረ። እሱ ብቻ ሳይሆን እንዲሁም በቃ በመንፈስ በጣም መንፈሴ በጣም ተረብሾ ነበር። በጣም ተጨናንቄ ነበር። ሰራተኞቹም ነበሩ። በቃ ብቻ ብዙ ነገር አለ፣ ቤት ኪራይ አለ፣ ሰራተኞች አሉ እና በጣም ተጨንቄ ነበር ከመጠን በላይ። እና ቲክቶክ ነው ያየሁት ሲመሰክሩ ስላየሁኝ ላክልኝ አልኩ። ከአንተም ተደዋወልን፣ ጸበሉን ሰጠኸኝ፣ የቅቤ እምነቱንም ሰጠኸኝ። ከዛ ወዲያው መጥቼ በማግስቱ ነው ጸበሉን ስራ ቦታዬን ረጨሁት። ስውሯ ማርያም ደጃፍ መጥቼ መሰክራለሁ። እስክመሰክር ግን ነገሮችን ሁሉ አስተካክይልኝ አልኳት። ከዛ ያው ስዕል አድኖም ሰጥተኸኝ ነበረ። ቤቴ እንዳለ ጸበልን ረጨሁት፣ በር ላይም ሰቀልኩኝ። በሚገርም ሁኔታ የዛኑ ቀን ጸበል አምጥቼ ቤቴ እንደረጨሁኝ የዛኑ ቀን ነው ስራዬን የተስተካከለ፣ እግዚአብሔር ይመስገን። አይጦቹም ያው ከነበሩበት ቀንሰዋል። ሙሉ እንደምታጠፋልኝ እተማመናለሁ። ደጇ ድረስ ሄጄም እመሰክራለሁ። ሌላ ብዙ ነገር የለመንኳት አለ። ከለመንኳት በሙሉ ራሱ እያሳካችልኝ ነው። ደጇን እንድታረግጠኝና በሚቀጥለውን ሄጄ እዛ መሰክራለሁ። እና እባክን ወንድሜ ቃል ገብቼ ስለነበረ እች ምስክርነት አስተላልፍልኝ።